ውድ ተመልካቾቻችን፣ ባሳለፍነው ሳምንት የዘመንና ቴክኖሎጂ ፕሮግራም ኢትዮ ቴሌኮም በሀገሪቱ በተለያዩ አካባቢዎች የ 5G ሞባይል ኔትወርክ አገልግሎትን ማስጀመሩን የተመለከተ ፕሮግራም ወደ እናንተ ማድረሳችን ይታወቃል። በዛሬው የዘመንና ቴክኖሎጂ ፕሮግራማችን ኩባንያው የ 5G ሞባይል ኔትወርክ አገልግሎትን በቢሾፍቱና በአርባ ምንጭ ከተማ ማዘጋጀቱን ተከትሎ ያሰናዳነውን ዝግጅት ወደ እናንተ እናደርሳለን። አብራችን ቆዩ። መልካም ጊዜ።
Bishooftuu uumama mijooftuu, hammattuu hundumatti toltuu, bareedduu dacha sanaa jabdu, fakkeenya jannata jireenyaa.
ስሜ እስክንድር ጌታቸው ይባላል። የኩሪፍቱ ቢሾፍቱ general manager ነኝ።
ኢትዮ ቴሌኮም ከሚያቀርባቸው አገልግሎቶች ኩሪፍቱ የትኞቹን ይጠቀማል? በአገልግሎት ምን አይነት ጠቀሜታዎችን አግኝቷል?
ኢትዮ ቴሌኮም የሚያቀርባቸውን ሁሉንም አገልግሎቶች እንጠቀማለን። እንግዲህ ከመጀመሪያው ጀምሮ ኢትዮ ቴሌኮም ደንበኛ ነን። በተለይ በኢንተርኔቱ ትልቁን ድርሻ ኢትዮ ቴሌኮም አግኝተናል። የምንፈልገውን በተለይ በ service ኡ ደረጃ በጣም ያድጓል። የምንፈልጋቸውን ያህል፣ የጠየቅነውን ያህል አቅርቦት ነው የሚሰጠን። ቴሌብር እንጠቀማለን በሁሉም ቦታ ማለት ነው። በተለይ ለእንግዶች payment የመንግስት አቅጣጫ cashless society የሚለውን ተግባራዊ ለማድረግ ኢትዮ ቴሌኮም ያመጣውን ቴክኖሎጂ እንዳሉ እየተጠቀምን ያለ ነው። በአሁኑ ጊዜ service ለመውሰድ ቤታቸውን ይደውሉልናል። ደውለው account ነው የምንልክላቸው። ቴሌብር account ኣቸው ውስጥ ከታሉ። 5G መሆኑ እንግዲህ በጣም ፈጣንና ዓለም የደረሰበት ቴክኖሎጂ ነው እንግዲህ የምናስጠቀመው። ያ ቴክኖሎጂ already ዝርጋታው አልቆም ብሎ እኛ ጋም የደረሰ ነው። እኛ ኢንተርኔት በእያንዳንዱ ክፍል ውስጥ ነው ያለን። By the way free ነው የምንሰጠው። ምን ለማድረግ ነው? ሰዎች ስራቸውን ምንም ሳይጨነቁ መስራት የሚችሉበት ነው። ለዚህ ደግሞ ከኢትዮ ቴሌኮም ጋር ያለን ግንኙነት በጣም አንደኛ በጣም ቀልጣፋ፣ ፈጣንና ቤተሰባዊ ነው ማለት ይቻላል። የማይቆራረጥ፣ ለእንግዶቻችን በጣም የሚጠቅም ኢንተርኔት ይኖራል ብለን ነው የምናስበው። እዚህ መጥተው ስራቸውን ልክ እንደ ቤታቸው መስራት ለሚፈልጉ እንግዶቻችን የመጨረሻውን ቴክኖሎጂ 5G አግኝተው መጠቀም የሚችሉበትን ነገር ይፈጥርልናል።
Nadagaa gibi isheen adagaa, nadagaa gibi isheen adagaa, nadagaa gibi.
ስሜ ሄዋን ደርቤ ይባላል። የዚሁ የቢሾፍቱ ነዋሪ ነኝ። Financial ተቋም ላይ ነው የምሰራው። ኢትዮ ቴሌኮምን የማውቀው ከመወለዴ ጀምሮ ነው። ምናልባት 1G ላይ ባለበት ሰዓት ሊሆን ይችላል የማውቀው። ማለት የቤት ስልክ ሆኖ መልእክትን ብቻ በደውል የምናስተላልፍበት ነው። አሁን ደግሞ አድጎ ኢንተርኔትን በተቀላጠፈ መንገድ፣ ስራችንን በተቀላጠፈ መንገድ እንድንሰራ አድርጎናል። በጣም ደስተኛ ነኝ። በተለይ financial ተቋሞችን ውጤታማ አድርጓቸዋል። ደንበኞቻቸውን ወይንም ደግሞ member ኦቻቸውን ስራቸው ላይ ሆኖ ክፍያቸውን እንዲከፍሉ፣ ገንዘባቸውን እንዲቆጣጠሩ፣ account ብዙ ነገር እንዲያደርጉ አድርጓቸዋልና ለሀገሪቷም ሆነ ለግለሰብም ሆነ ለድርጅት ይሄ ነው የማይባል ጠቀሜታ አለው።
ሰይፈ ንመታ እባላለሁኝ። በንግድ ዓለም ውስጥ ላለን እንደ ድሮ ብር መሸከምም የለም። በቴሌብር or mobile banking እንድንጠቀም አስችሎናል። በዚህ በጣም ቴሌን እናመሰግናለን።
ስሜ ሚካኤል አያልነህ ይባላል። የምሰራው ኖክ ቢሾፍቱ ነው። ኢንተርኔት እጠቀማለሁ። ከገንዘብ ጋር በተገናኘ ገንዘብ በእጅ እንዳይዘዋወር ከማድረግ አኳያ ትልቅ value አለው። ምክንያቱም የምትፈልግበት ሆቴል ሄደሽ፣ የምትፈልግበት fuel station ሄደሽ በቴሌብር ነው የምትጠቀሚው። የምትፈልጊው ሆቴል ሄደሽ በቴሌብር ነው የምትጠቀሚው። ገንዘብ ብዙ ነገሮችን ይዘሽ እንዳትዞሪ አድርጎሻል።
ኤርሚያስ ጸጋ እባላለሁ። የዚህ የቢሾፍቱ ከተማ ነዋሪ ነኝ። ተማሪ በነበርኩበት ሰዓት ላይ በ data ተጠቃሚ ነኝ እና ያንን data በመጠቀም ትምህርቴን የተሻለ ነገር ላይ እንዲደርስ አድርጎኛል። አንድ ሁለተኛ ቤተሰቦቼን እንዳገኝበት ረድቶኛል። 5G በፊት ከምንጠቀምበት የተሻለ ስለሆነ እንግዲህ እሱን ደግሞ ተጠቅመን የተሻለ ነገር እናገኛለን ብዬ እገምታለሁ።
Smart City. Siituu madda tuuristiitii wabii dinagdeeti. Uummata
ብዙአየሁ እባላለሁ። የአለማ ካውዳይስ feed factory ምክትል ስራ አስኪያጅ ነኝ። አለማ ካውዳይስ በአለማ ፋርምስ እና በዲዮስ መካከል የተፈጠረ joint venture ነው። አለማ ካውዳይስ የእንስሳት መኖን ያመርታል። የ poultry መኖችን ያመርታል። የ ruminant መኖችን ያመርታል። የአሳ፣ ሌሎችም በትዕዛዝ የሚቀርቡ ለየት ያሉ መኖችን በሙሉ ለሁሉም ዝርያ ለሁሉም እድሜ የሚያመርት ድርጅት ነው። የኢትዮ ቴሌኮም አገልግሎቶችን ሁሉንም እንጠቀማለን። የስልክም እንጠቀማለን፣ የኢንተርኔትም በተለያየ መልኩ እንጠቀማለን። በተለይ የኢንተርኔቱ ግን በጣም ወሳኝና በብዛት የምንጠቀመው አገልግሎት ነው። ከኢትዮ ቴሌኮም ጋር በጣም ጥሩ የሆነ ግንኙነት አለን። ችግሮች ሲኖሩ እናሳውቃቸዋለን። በዛው መልክ ደግሞ ምላሽ ይሰጡናል። መረጃ ሀብት ነው። መረጃ ገንዘብ ነው። የኢትዮ ቴሌኮም አንደኛው service የሆነውን ይሄን የኢንተርኔት service መረጃዎችን ለማግኘት የምንጠቀምበት ነው። መረጃም ደግሞ ለመላክ የምንጠቀምበት ነው። 5G መሆኑ ደግሞ የተሻለ ቀልጣፋ የሆነ ኢንተርኔት፣ ፈጣን የሆነ ኢንተርኔት፣ ጥሩ quality የሆነ ኢንተርኔት እንድናገኝ ይረዳናል። በተለይ recipe ዎችን ከውጭ ሀገር እንቀበላለን። ከዚህም ደግሞ analysis የምንሰራውንም የጥሬ ዕቃ ውጤት ወደ ውጭ እንልካለን። እነዚህ ሁለቱ ነገሮች ጥሩ communicate የሚያደርጉልን ከሆነ ስራችን ይቀለጣጠፋል። ከዛ ውጪ እዚህ የምንጠቀምባቸው automation ኖች አሉ። Automation ኖቹ ላይ ደግሞ አንዳንዴ ችግር ይገጥመናል። ችግር ሲገጥመን በ remote support እናገኛለን። የእኛ ቴክኒሻኖች እዚህ ሆነው መስራት ይችላሉ። ግን የሚያስቸግራቸውን ነገር ከአቅራቢ ድርጅቶች፣ የ automation አቅራቢዎች አሉ፣ የማሽነሪ አቅራቢዎች አሉ። ከ source ኡ live የሆነ discussion እያደረግን ይሄኛው እንደዚህ ቢሆን እንደዚህ ይሆናል የሚለውን እያደረግን ጥሩ የተሻለ ጥገና ማግኘት እንችላለን ብለን እናስባለን። ስለዚህ technical support ኦችን ከአቅራቢዎች ለማግኘት በጣም ይጠቅመናል። በዚህ ላይ ደግሞ መረጃዎቻችንን ከ head office ጋራ በትክክል በመለዋወጥ ቀልጣፋ የሆነ ግንኙነትን በመፍጠር የተሻለ እናተርፋለን፣ የተሻለ እናገኛለን ብዬ አስባለሁ። ፋብሪካችን የኢንተርኔት አገልግሎት ላይ በጣም dependent ነው። ኢንተርኔት የለም ማለት update አናገኝም። ኢንተርኔት down ሆነ ማለት almost ምርት ቆመ ማለት ነው። ምክንያቱም updated የሆነ መረጃ ከ head office የለንም፣ head office ም ከኛ updated የሆነ መረጃ አያገኝም። ስለዚህ በመካከል ላይ ስራችን ይስተጓጎላል ማለት ነው።
ውብ የተፈጥሮ በረከትን በተጎናጸፈችው የብዝሃ ሕይወት መገኛ የአርባ ምንጮቹ መፍለቂያ በሆነችው በጋሞ ዞን መዲና አርባ ምንጭ ከተማ ላይ ተገኝተናል። ኢትዮ ቴሌኮም በከተማዋ የ 5G ሞባይል ኔትወርክ አገልግሎትን ማስጀመሩን ተከትሎ ተከታዩን ፕሮግራም አሰናድተናል። አብራችሁ እንድትቆዩ አሁንም የአክብሮት ግብዣችን ነው።
ሰላም፣ እንኳን ወደ ፓራዳይዝ ሎጅ አርባ ምንጭ በሰላም መጣሽ። መኳንንት እባላለሁ። የፓራዳይዝ ሎጅ ስራ አስኪያጅ ነኝ። ፓራዳይዝ ሎጅ የተቋቋመው በ2000 ዓመተ ምህረት ነው። ከዛን ጊዜ ጀምሮ የተለያዩ የሀገር ውስጥና international ቱሪስቶችንም serve ሲያደርግ ነው የነበረውና የእኛ ሎጅ normally ከሌሎች ሎጆች ለየት የሚያደርገው eco friendly lodge ነው። የተለያዩ product ኦችን specially የምንጠቀመው ከኛ farm ነውና በእንግዶቹም በጣም ተወዳጅ የሆነና አንጋፋ የሆነ ሎጅ ነው ያለው ማለት ነው።
ኢትዮ ቴሌኮም ከሚያቀርባቸው አገልግሎቶች ውስጥ ተቋማችሁ ምን ምን ይጠቀማል?
ከኢትዮ ቴሌኮም ጋር ፓራዳይዝ ሎጅ ከተመሰረተ ጀምሮ የተለያዩ አገልግሎቶችን በጋራ ስንጠቀም ነበረ። ለምሳሌ የስልክ አገልግሎት፣ የኢንተርኔት አገልግሎት እና የ data አገልግሎት እንግዶቹ እንዲጠቀሙ ከነሱ ጋር ከኢትዮ ቴሌኮም ጋር በጋራ ስንሰራ ነው የቆየነው።
አሁን ደግሞ ኢትዮ ቴሌኮም በዚህ በአርባ ምንጭ የ 5G ሞባይል ኔትወርክ አገልግሎትን አስጀምሯል። ይህ ለእናንተ ምን የተለየ ፋይዳ አለው? ምን መሻሻልን ይዞ ይመጣል?
Okay፣ normally ከዚህ በፊትም ያው ከኢትዮ ቴሌኮም ጋር ለረጅም ጊዜ አብረን ሰርተናል። አሁን ደግሞ ይሄ 5G የሚባለው network launch መደረጉ normally እንደ ፓራዳይዝ ሎጅ አርባ ምንጭ ተጠቃሚ እንሆናለን ብዬ አስባለሁ። ምክንያቱም customer ኦቻችን directly እዚህ እኛ ጋር ሆነው የራሳቸውን company manage ማድረግ ይችላሉ። በዙም ወይም ደግሞ የተለያዩ platform ኦች ከራሳቸው company ጋር communicate ማድረግ ወይም ደግሞ ከሰራተኞቻቸው ጋር directly communicate ማድረግ ይችላሉ። እና even ከዛም በተጨማሪ ደግሞ የኛ booking platform አለን፣ room ኦችን book የምናደርግበት፣ እሱኛውን through 5G network በደንብ መጠቀም እንችላለን ማለት ነው።
የአምስተኛው ትውልድ የ 5G ሞባይል ኔትወርክ አገልግሎት ለ NGO ዎች ምን ፋይዳ አለው ብለን ልንጠይቅ በከተማ ወደሚገኝ አንድ NGO ጎራ ብለናል። አብራችሁን ቆዩ።
ሰላም፣ ደህና፣ እግዚአብሔር ይመስገን።
እንዴት ነህ? እንታወቅ።
እሺ፣ ስሜ አሪፍ አስመራ ይባላል። የኤስአይኤል ኢትዮጵያ project coordinator ነኝ። ኤስአይኤል ኢትዮጵያ በኮንሶ፣ አሌና ደራሼ እንደዚሁ ደቡብ ኦሞና አሪ አካባቢ ላይ በአፍ መፍቻ ትምህርት ላይ እና በእናቶች ትምህርት ላይ የሚሰራ ፕሮጀክት ነው።
ቴሌኮሙኒኬሽን አገልግሎት በተቋማችሁ ውስጥ ያለውን ፋይዳ ብታጋራን ደስ ይለናል።
ከኢትዮጵያ ቴሌኮሙኒኬሽን የአየር ሰዓት ገዝተን ኦንላይን ስልጠናዎችን የምንሰጥበት፣ እንደዚሁም ደግሞ መረጃዎችን የምንሰበስብበትና አመታዊ፣ ወራዊ ስብሰባዎችን የምናደርግበት አገልግሎቶችን እነዚህን እንጠቀማለን።
ከኢትዮ ቴሌኮም ጋር ያላችሁ ግንኙነት ምን ይመስላል?
ከኢትዮ ቴሌኮም ጋር በየአመት የአየር ሰዓት ገዝተን የተለያዩ አገልግሎቶችን እየተጠቀምን ያለንበት ነው ያለው። የመጀመሪያው የ online training ኦችን ለባለሙያዎቻችን site ላሉት እንሰጣለን። እንደዚሁም ደግሞ ወራዊ ስብሰባዎችን የምናካሄድበት ከ head office ም እታች ካሉትም ጋር ስብሰባዎችን ኦንላይን እናደርጋለን። ሌላው መረጃ የሚሰበስቡበት በራሱ በ Google format የተለያዩ ትምህርት ቤት ላይ የሚሰበሰቡ መረጃዎችን እንሰበስብበታለን። ሌሎች ደግሞ የሚማሩበትን ነገር ከዚያ ይጠቀሙበታል ማለት ነው። በተለያዩ ጊዜያት ያው ችግሮች፣ ብልሽቶች በሚኖሩበት ጊዜ ባለሙያዎችን ጠርተናቸው ጥገና አገልግሎት ይሰጡናል። ቢሮ ደረጃ ላይ ያሉ ችግሮችን ይቀርፉልናል ማለት ነው።
አሁን ደግሞ በከተማችሁ ላይ የ 5G ሞባይል ኔትወርክ አገልግሎት ተግባራዊ ተደርጓል። ይህ ለእናንተ ጠቀሜታው ምንድን ነው? በምን መልኩስ አገልግሎታችሁን ያሻሽልላችኋል?
ከተማችን ላይ 5G መጀመሩ ፕሮጀክታችን ላይ የምንሰራቸውን ስራዎችን ይህን ፕሮጀክት እየደገፉ ላሉ በርቀት ላሉ አካላት በደንብ ለማስተዋወቅ ሳይቆራረጥ ሳንቸገር በቀላሉ እንድናሳይም ጭምር ኦንላይን እንድናሳይ ይጠቅመናል።
ሰላም፣ ሊያ እባላለሁ። ከዘመንና ቴክኖሎጂ የቴሌቪዥን ፕሮግራም ራሳችሁን አስተዋውቁኝ።
እሺ፣ ብዙነህ ጌታቸው እባላለሁ። ነጭ ሳር ካምፓስ አራተኛ ዓመት የ anesthesia ተማሪ ነኝ።
ምረቱ እባላለሁ። HR ካምፓስ የአራት ዓመት anesthesia ተማሪ።
የግቢ ተማሪዎች እንደመሆናችን መጠን ለግቢ ተማሪ የተመቻቸውን የ student package ተጠቃሚዎች ነን።
ያው ተማሪ ስትሆኑ ብዙውን ጊዜ ከቤተሰብ ገንዘብ መቀበል አለና ከቤተሰብ ገንዘብ እንዴት ነው የምትቀበሉት? ከቴሌብርስ ገንዘብ ትበደራላችሁ ወይ?
ገንዘብ እንኳን ይላክልናል ከ family፣ ግን ተበድረን አናቅም።
አገልግሎት የምታገኙት ግን በቴሌብር ነው።
ቴሌብር ከተጀመረ በኋላ ነው super app easily መጠቀም እንችላለን እና ከሁሉም ከኢትዮጵያ የግልም የመንግስትም ባንኮች ጋር connected የሆነ ስለሆነ በቀላሉ ገንዘብ transact ማድረግ እንችላለን። እርስ በርስም እንላላካለን እዚህ ሆነን ማለት ነው።
በቴሌብር እንግዲህ ፓኬጆችን ትገዛላችሁ። ፓኬጆቹን ለምን ለምን አገልግሎት ትጠቀሙታላችሁ?
ያው ተማሪ እንደመሆናችን መጠን ያ ኢንተርኔት በጣም ያስፈልገናል። አንድም ቴሌብር የምንጠቀመው የኢንተርኔት data ዎች አሉ፣ special ጥቅሎች ማለት ነው። የተለያዩ platform ኦችን access ለማድረግ የሚጠቅመን። ስለዚህ በአጭሩ በቴሌብር የተለያዩ ጥቅሎችን መግዛት እችላለሁ። የተማሪ ጥቅል አለ። በዛ አማካኝነት መጠቀም እችላለሁ ማለት ነው። የተለያዩ digital material ኦች አሉ እዚህ ግቢ የምንጠቀማቸው፣ like ኮምፒውተር lab ኦች አሉ። ኮምፒውተር ተጠቅመን access የምናደርጋቸው ማለት ነው። ዋይፋዮች ደግሞ አሉ፣ እነሱንም እንጠቀማለን። ግቢው እንዲህ እንዲህ access ኦችን ያቀርብልናል።
አሁን ላይ እንግዲህ በየጊዜው የቴክኖሎጂው እድገት በጣም እየተሻሻለ ነው የሚመጣው። ብዙ ለውጦችን ነው እያየንበት የምንመጣውና እንደ ተማሪ በትምህርቱ ከዛም ደግሞ ስራ ላይ እንደሚሰማራ ወጣት የዲጂታል ዓለሙ እንዴት ትመለከቱታላችሁ?
እኛ አሁን እንዳልኩሽ የጤና ተማሪዎች ነን። ብዙ ነገሮች update ይደረጋሉ፣ ብዙ ጆርናሎች ይወጣሉ throughout the world እና ያንን ነገር በቀላሉ easily access ማድረግ እንችላለን። በሌላ መንገድ በምናይበት ጊዜ ደግሞ AI ላይ ብዙ ነገሮች በቀላሉ access ተደርጎ መገኘት ይችላሉ እና more ደግሞ አሁን 5G መጥቷል። እንደውም ዛሬ ይመስለኛል አርባ ምንጭ ላይ launch ተደርጓል እና በዚህ አጋጣሚ እናመሰግናቸዋለን። የኢትዮ ቴሌኮም ስርጭት አሪፍ ነው። ኔትወርኩም አሁን እየተደረጉ ያሉ ማሻሻያዎችም more እኛን እየጠቀሙ ነው እና ያው 5G ን እናመሰግናለን።
ሰላም፣
ሰላም፣ እንዴት ነሽ?
እንተዋወቅሽ።
ኬብሮን ዮሴፍ እባላለሁ። ከአርባ ምንጭ ዩኒቨርሲቲ ግቢ ነጭ ሳር ተማሪ ነኝ።
ምን department?
Anesthesia። ያው ቴሌኮሙኒኬሽን አገልግሎት ለተማሪ በጣም ብዙ advantage ኦች አሉት። አንደኛው አንደኛ communication ማድረግ መቻላችን ነው። ለምሳሌ እኔ family ዎች የሚኖሩት እዚህ አይደለም እና like communication የምናደርግበት one way telecommunication ነው። Family communication የምልሽ ለምሳሌ ቤተሰቦቼን online video conference ማገኝበት እድል አለኝ። ግዴታ እዛ መሄድ አይጠበቅብኝም። እኛ ትምህርት ብዙ ጊዜ gap አይኖረውም፣ እረፍት አይኖረውም እና so የማግኘት እድል ጠባብ ነው። ሌላኛው ደግሞ የቴሌ ብር አገልግሎትም እንዲሁም ብርን ለማውጣት፣ data package ኦች ለመግዛት፣ ብር ለመላላክ እነዚህ የመሳሰሉት ነገሮች ያገለግላል። በተጨማሪም እንዳልኩሽ ተማሪ ስትሆኚ ኢንተርኔት አገልግሎቶች ይኖራሉ። So ባነሰ ዋጋ ፓኬጆችን በመጠቀም የምናገኝበት እድል አለ ማለት ነው።
አዎ፣ ከዛ ባሻገር እንግዲህ ትምህርት ላይስ አሁን እንግዲህ ዲጂታል ዓለሙ በጣም እየተቀየረ ነው፣ እያደገ ነው እና ለትምህርት የሚሰጠው advantage ውስጥ ምንድን ነው?
ለትምህርት የሚሰጣቸው advantage ኦች nowadays እየተለመዱ ያሉት ነገሮች አሉ። Video conference ትምህርት የሚባል አለ። አስተማሪ በማይገኝበት situation ላይ አስተማሪ ባለበት ቦታ ላይ ሆኖ እኛን የሚያስተምርበት situation አለና እሱ ነገር አንደኛው advantage ኡ ነው። ሌላኛው ደግሞ የፈለግነውን ነገር በቀላሉ መንገድ በዲጂታል ዓለም ዩቲዩብ በማየት ብዙም እንትን ሳንል dig ሳናረግ በቀላሉ ነገሮችን የምናገኝበት ሁኔታዎች አሉ ማለት ነው። ከእሱም አንጻር ጠቃሚ ነው ብዬ አስባለሁ።
አርባ ምንጭን ጨምሮ እንግዲህ በተለያዩ የሀገሪቱ ከተሞች የ 5G አገልግሎት ተግባራዊ ተደርጓል። አንቺ ደግሞ ተመራቂ ተማሪ ነሽ። ወጥተሽ ከስራሽ ጋር medicine እና ዲጂታል ነገሩ እንዴት ትመለከቸዋለሽ? ከቴክኖሎጂ ጋር የተያያዙ ነገሮችን።
የአሁን ያለው ቴክኖሎጂ ረቀቅ ማለቱ አንደኛ የሕክምና ባለሙያውንም ስራ ያቀላል ብዬ አምናለሁ። ምክንያቱም ድሮ ከነበረው ነገር አንጻር አዳዲስ ቴክኖሎጂዎች መምጣታቸው ይሄ የቀዶ ጥገናውን እኔ አብዛኛው ጊዜ ቀዶ ጥገና ክፍል ላይ ነው የምሳተፈው እና ቀዶ ጥገና ክፍል ያሉትን ስራዎችን ከማቅለል አንጻር፣ ሮቦቲክሶች ከመጀመራቸው አንጻር፣ እንዲሁም ደግሞ communication ኣችንን ማለት ነው የተለያዩ like ከኛ የተሻሉ advanced የሆኑ ሰዎችን የምናገኝበትም situation አለ። ቀጥታ እዛ ሆኖ እሱ እዚህ እያለ lead ሊያደርገን ይችላል ስራው ላይ። አዳዲስ ቴክኖሎጂዎችን develop እየሆኑ ነው እና እነዚህ ነገሮች ከዚህ ሁኔታ ጋር ተያይዞ የሚመጡ ስለሆኑ ይበልጥ ነገሩን የሚያቀለው የሕክምና ባለሙያውን ስራ የሚያቀልበት ሁኔታ ይፈጠራል የሚል እምነት አለኝ።